አንቺ ዝም በይ፣ ከእኔና አንቺ ጨርሰናል።
እሺ እሺ አንቺ ተረጋጊ። አሁን አንዴ እንዲህ ቆይ
ከዚህ በላይ ባናወራ ጥሩ ነው።
ምን ልታመጣ?
እሺ አንዴ ለምንድን ነው የምወጣው? No no፣ እሱ ማጥፋት አያጠፋም።
እንዴ ስለሚወጣ ነው።
ዝም በይ። አንቺ ዝም በይ፣ ምንም እንዳትናገሪ። አንቺ ዝም በይ አልኩሽ። በቃ እንዳትነካኝ።
እሺ እሺ አልነካም።
እንዳትነካኝ።
እሺ እሺ መውጣት No ማጥፋት አይጠፋም።
እሺ ውጣልኝ ከቤት። ካሜራውን
አንዴ
የእሷ ቅጣቷ በዚህ መልኩ ነው የሚገባው።
ለምን ከፈለክ እኮ በህግ መጠየቅ ትችላለህ።
እና ታዲያ ምን ያህል ነበር እንደዚህ ድረስ
እኮ በቃ ምንም ባለቤትሽ ምንም እንትን የሚሰማም የሚረጋጋም አይነት ጉድ አይደለም እኮ ሁለት
ወይ ወጣችሁ ለምን
አንተ ምንድነው ችግርህ?
የአንድ ቀን ስህተትሽን እኮ እንዳለህ ነው የተቀበልሽው እንጂ ስህተቴ ነው ብለሽ ተቀብለሽ ይቅርታ አልጠየቅሽ።
ስንቴ ነው ይቅርታ የጠየቅኩህ?
ያን አይነት ይቅርታ አይደለማ።
ምን አይደለም ነው ምን አይነት
አንተ ስህተት ነው ብለህ የምታስበውን ስራ እንዴት አንተ ትደግመዋለህ?
ግን ይሄ
ስለዚህ ስለ አሁን እኔ እናንተ ስለ መፍትሄ ማውራት አንችልም።
መጀመሪያ እኔ እና እሷ ተደማምጠን እኮ ማውራት የምንችል ሰዎች አይደለንም።
እሺ አሁን እሷን እኮ አስወጣት። እኔ በመሀል አለው እኔ ላስማማ ነው።
እሷ አንተ በህይወት በአንተ ላይ ሌላው እንደደረባብህ ስህተት ሰርታ የተረጋጋ ኑሮ የምትኖረው ምንድን ነው ፍላጎትሽ?
ምንድነው ፍላጎትህ?
እንጂ ከኔ ጋር ጭቅጭቅ ነው ያማረሽ?
በቃ ልቀቀኝ፣ አልፈልግም። እኔ
ማን ያዝሽ? አንቺ እኮ ነሽ ሰላሜን እያሳጣሽኝ ያለሽው።
ማን ያዘ?
ይሄ ሁሉ የተፈጠረው በማን ምክንያት ነው?
ትሰማለህ አይደል?
በአንቺ ምክንያት አይደለም እንዴ?
በገዛ ቤተሰቦቼ ቤት ነው የምትኖረው። ስለዚህ ውልቅ በል።
ሊሆን ይችላል።
ስለዚህ እናንተ መለያየትን ለምን አልመረጣችሁም?
አልፈለግም፣ እንድሄድም አይፈልግም፣ እንድኖርም አይፈልግም።
አንቺ እኮ ኖረሽ አይገባሽም አይደለም ተመክረሽ።
እንደፈለክ መሆን ከፈለክ በቃ ወጣ እንደፈለክ መሆን ትችላለህ።
ማየት ካልፈለግሽ መውጣት ትችላለሽ።
ትሰማለህ አይደለ?
ደግመሽ የቤተሰቦቼ ቤት እንዳትዪ።
የሰውን ሰው የሰውን ሰው ገድዬ መታሰር አልፈልግም። ስለሆነ ድጋሚ ከዚህ ቤት ዝም በል!
ለነውር ለነውርማ ያለሽ
ከቤተሰቦቼ ቤት ድጋሚ አንድ ሰው እንዲመጣ አልፈልግም። ትሰማለህ አይደል?
ውጪ ማየት ካልፈለግሽ መውጣት ትችላለሽ። የቤተሰቦቼ ቤት እንዳትዪ ድጋሚ።
ፌስታልህን ይዘህ እንደመጣ ውልቅ ትላለህ።
የእኔ ፌስታል ነው ያኖረሽ። እሺ እኔ ደግሞ ላዳምጥሽ እኔ ደግሞ ላዳምጥሽ አልፈልግም።
ከሆነ በትክክል አዳምጠኝ። ያው እንግዲህ እንደምታየው ነው፣ እንደዚህ ነው።
የለውም ወንድም።
አሁን አንቺ ከኔ ተደብቀሽ ያደረግሽውን ነገር እኔ አንቺ ፊት ሳደርገው ነው እፍረቱ የተሰማሽ አይደል?
የሰው ችግር
ነውርነቱ የታየው።
ሰላም ሰላም፣ የተወደዳችሁ ተመልካቾቻችን እንዴት ናቸው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ትንሽ ለየት ባለ ጉዳይ ሰፈር ውስጥ እገኛለሁ። እንግዲህ ምንሰማውም አዲስ የተፈጠረ ነገር አለ። በአዲስ ዓመት ብዙ አዳዲስ ነገሮች እየመጡ ነው። አዲስ ዓመቱን እንግዲህ ቸር ያሰማን ብለን ነበር እየተቀበልን ያለ ነው። ግን ያው ዞሮ ዞሮ ሁሌም ባሰብነው ልክ ስለማይሄድ ከአንድ እህቴ ጋር የሆነ ሰፈር ውስጥ ነው የምገኘው። እንግዲህ ምን ተፈጥሮ ነው፣ ማን ምን እያደረገ ነው የሚለውን ከእሷ አንደበት ምን ሰማ ይሆናል። አብሮነታችሁ ግን አይለይ። Like፣ share ማድረጉ እንዳይረሳ። Subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንውላለን። ምክንያቱም እውነታን ይዘን በእውነታ ሚዲያ ነው የመጣ ነው። አዲስ ቻናል ነው። በደንብ ማበረታታት ስለሚፈልግ እገዛችሁ በደንብ ያስፈልገናል። ለዛ ነውና አብራችሁን ሁኑ። ላለው እንተዋወቅ። እሺ።
ሰላም እንግዲህ እሺ፣ ማርታ እባላለሁ።
እሺ ማርታ፣ ትንሽ ለየት ያለብኝ ነገር አለ። እሱም ያው ምክንያት ይኖርሻል ብዬ ተስፋ አደርጋለሁ። ምክንያቱም እዚህ ጋር ለምን እንደጠራሽ፣ ምክንያቱም ወይ ቤት ልትጠሪኝ ትችይ ነበረ፣ ቢሮአችን ልትመጪ ትችይ ነበር፣ ወይ የሆነ ሻይ ቡና ውስጥ መጥራት ትችይ ነበር። ምንድን ነው ምክንያት?
ያንን ለማድረግ ስላልቻልኩ ነው። ያው ትንሽ ነገሩ crowded ስለሆነ ለዛ ነው እዚህ ደበቅ ያለ ቦታ እንድንገናኝ የፈለግኩት።
እሺ ይሁን፣ እኛ ችግር የለውም። የሆነ ነገር ለመስራት የሆነ ጉዳይ ውስጥ ለመግባት ቦታ ሰዓት መርጠን አናውቅም። ግን እስኪ የተፈጠረውን ነገር ምንድን ነው? ለምንስ ነው የተለየ ነገር ስለሆነ የተለየ ቦታ ጠርተሽኝ ምንድን ነው የምታወሪኝ?
እሺ በመጀመሪያ በጣም አመሰግናለሁ እዚህ ድረስ ስለመጣ። ከዚህ ቀደም ያንተን ሚዲያ እከታተል ነበር እና ለብዙ ሰዎችም መፍትሄ እንደፈለክላቸው አውቅ ስለነበር ነው አንተ ጋር የመጣሁት። እኔ እንግዲህ ከባለቤቴ ጋር ትንሽ አለመግባባት ተፈጥሯል። ለዛም ነው አንተ ጋር አመጣጤ።
ምንድን ነው የተፈጠረው?
ምናልባት ይህን ነገር ስነግርህ ለአንተ ትንሽ ሊያወዛግብህ ይችል ይሆናል። ግን ባለቤቴ አሁን እኔ ጋር ሰላም አይደለንም። ማለት በቃ ከዚህ ቀደም እኔ cheat አድርጌበት ነበር።
Cheat አድርጌበት?
አዎ።
ማለት?
I know አዲስ እንደሚሆንብህ ወይም ደግሞ ሊያስደነግጥህ እንደሚችል።
እሺ ምን ማለቴ እንዴት እንደዚህ አይነት ነገሮች ልትገቢ ቻልሽ?
እኔ እኮ እንዴት ነገሩ crowded ከመሆኑ የተነሳ እንዴት እንኳን እንደማስረዳህ ግራ ገብቶኝ።
እሺ ይገባዋል በምትይ መልኩ ወይንም ደግሞ እውነታውን ነው፣ እኔም በሚገባኝ መልኩ ሳይሆን ስለ እውነታውን ነው መናገር ያለብሽ። ስለዚህ እሱን ንገሪኝ።
እኔም እኮ እውነታውን ልነግርህ ስለፈለግኩ ነው አይደል ለዚህ ድረስ የቀጠርኩ እንጂ የራስን ነገር አውጥቶ መናገር አንተም ቀላል እንደሆነ ታውቃለህ እንዳልሆነ ታውቃለህ አይደለ? ታዲያ ባለቤቴ ጋር cheat አድርጌበታለሁ። ያረኩበት ደግሞ አውቄ ምናምን አይደለም። እነዚህ ሁሉ ነገሮች የተፈጠሩት በአንድ ሰው የተነሳ ነው።
እንዴት?
አላቅም። በቃ እሱን ቦታው ላይ ሂደህ የምታየው ይሆናል። ግን ባለቤቴ አሁን ላይ ቤት ውስጥ ሴት ይዞ እየመጣ ፊቴ ላይ እየማገጠ ነው የሚገኘው፣ በገዛ ቤቴ ማለት ነው።
ይኸውልሽ፣ ማን ነበረ ስምሽን ያልሽኝ?
ማርታ።
ማርታ፣ የምትይኝ ነገር ምንድን ነው? አንቺ cheat አረጌበታለሁ እያልሽኝ ነው። እሱ ሴት ቤት ድረስ ይዞ እየመጣ ነው። ምንድን ነው እያልሽኝ ያለው?
አላቅም። በቃ ቤት ውስጥ ሴት ይዞ እየመጣ ነው። ከፊቴ ነው ይሄ ሁሉ ነገር እየተፈጠረ ያለው። ማለቴ እኔ ቁጭ ብዬ ነው cheat እያደረገብኝ ያለው።
ለምን? እንዴት ማለት እሱ እንደዛ ቢያደርግም እንዴት?
እሱ ምክንያት ነው ብሎ የሚያስበው የኔን cheat ማድረግ ነው።
ስለዚህ አንቺ ይሄንን ነገር አምነሽ ተቀብለሽ ነው ዝም ብለሽ ያለሽው ማለት ነው?
እኔ ፖሊስ ጣቢያ ሄጄም ለማመልከት አስቤ ነበር፣ ግን ቪዲዮ ይዤብሻለሁ ነው እያለ ያለው እሱ።
እና እሺ ከዛስ?
ስለዚህ በቃ ግራ ገባኝ። ነገሮቹ በሙሉ ለማስረዳትም የሚመቹ አይደሉም። አንድ ሰው አለ በቃ ቤተሰባችን ውስጥ።
ማን ነው የሰው?
ሳምሶን የሚባል ሰው አለ። እኔንም መድኃኒት ሰጥቶ ነው እንደዛ ያደረገኝ ምናምን፣ ብቻ ረጅም ታሪክ ነው።
ይኸውልሽ እየነገርሽኝ ያለው ነገር ፈጠራ ምናምን የሆነ ታሪክ ምናምን አይደለም።
ግን እንደዛ ቢሆን ቤት እንሂድ እልሃለሁ። ታዲያ እኔ ቤት መተህ ችግሬን እንድትፈታልኝ ነው የፈለገው። አንድ ሰው ትዳር ነው ብሎ ሲኖር ወይ ተስማምቶ ከኖረ ትዳሩን አክብሮ ችግሩን ቀርፎ ተከባብሮ ይኖራል አይደል? ካልሆነ ደግሞ ተለያይቶ ይኖራል። እሱ አልፈለገም፣ እንድሄድም አይፈልግም፣ እንድኖርም አይፈልግም።
ስለዚህ እናንተ መለያየትን ለምን አልመረጣችሁም?
ብትሄጂ ይሄን ለቅቄ አዋርድሻለሁ ይላል፣ እገልሻለሁ ይላል። አብረን እንኖር፣ ሰላም ይፈጠር፣ ይቅርታ አድርግልኝ፣ ይቅርታ ላድርግልህ አይፈልግም። ያቺ ሴት ደግሞ ቤታችን ውስጥ የምትመጣ ሴት በጣም ብዙ ታሪክ ያላት ሴት ናት። እኔ ከምነግርህ ደግሞ ነገሮችን ቦታው ላይ ተገኝተህ ብታይ አይሻልም?
እሺ እሷን በግል ለማናገር አልሞከርሽም?
ስራህ አይደለ ታዲያ? እንዴት ላናግራት እችላለሁ?
አላውቅም ወይ እኮ እሱማ ሊሆን ይችላል፣ ግን ወይ በስልኳን ተቀብለሽ ለብቻም ሊሆን ይችላል፣ ወይንም ደግሞ እዛው ባለችበት የሚሆናል።
ታውቃለች እኮ ፊት ለፊቴ እያደረገችው እንዴት በምትመጣባትም ሰዓት በተረጋጋ መንፈስ ላናግራት ሞክሬ ነበረ። በቃ ዛሬ ላይ የምታረጋቸው ነገሮች ዛሬ ላይ የምታደርጋቸው ነገሮች ነገ እንደሚቆጯት ደጋግሜ ነግሬያታለሁ።
እሺ ቢያንስ እነሱን አታስወጫቸውም ነበር?
ውጣልኝ፣ የቤተሰቦቼ ቤት ነው የምንኖረው። ውጣልኝ እንኳን ብሎ ሊወጣልኝ አልቻለም። ስራ ቦታችንን አከሰረ፣ ምን አለ። የኔ ቤተሰቦች ናቸው እንደ አዲስ ስራ ቦታ ከፍተው ሰጥተውን እየኖርን ያለ ነው። በቃ የልጅነትም ገና high school ጀምረን ነው relationship የነበረን እሱና እኔ።
እስከተጋባችሁ ምን ያህል ጊዜ ነው?
አንድ አመታችን።
አንድ አመት። አንድ አመቱ በአንድ አመት ጋብቻ ነው የሁሉ ነገር የተፈጠረው?
አዎ።
ምንድን ነው እኔ እኮ ገብቶኛል፣ ግን
እንደተጋባን ነው እንደተጋባን ሳምሶን እና እሱ ጓደኛዬ ነው አብረን ነው የምንሰራው ብሎ የሆነ ሰዓት በኋላ relationship እያለን ጀምሮ ነው ስራ መስራት የጀመረው። ተጋግዘን ነው ስራ ቦታውን የከፈተው።
ማለት ሳምሶንና እሱ? እሺ
ከዛ ሳምሶን በጣም የምወደው ጓደኛዬ ነው ተመኙ ብሎኝ ነበር ስራ ቦታ ያስገባው። ከዛ ተጋብተን አንድ ቤት መኖርን ከጀመርን በኋላ በሳምንት or በሁለት ሳምንት ስራ ቦታው ከሳሰረ ተባለ። እሺ ይሁን ብዬ ቤተሰቦቼ ደህና ስለነበሩ ከነሱ ገንዘብ ተቀብዬ ነው እንደ አዲስ መስራት የጀመረው።
እኮ እኔ አሁን በጣም ጥያቄ እየፈጠርሽብኝ ነው። አንደኛ ገና ተጋብታችሁ 15 ቀን ውስጥ እንዴት ነው ኪሳራ ሊደርስ የሚችለው? ሁለተኛ ደረጃ እሺ ንገሪ። ሌላ ይሄ ሳምሶን የሚባለው ከአንቺ ጋር ይቀራረብ ነበረ
ሳምሶን
ወይስ እሱ እመኙ ስላለ ብቻ ነው? ወይስ ከመጋባታችሁ በፊትም ትተዋወቁ ነበር?
እኔ አላውቀውም። እኔ ከእሱ ከማስታወቀው በፊት እኔ አላውቀውም። እሱን ያስተዋውቀኝ ከዛ በኋላ ላይ አወቅኩት። ከዛ ልንጋባ የሆነ አመት ምናምን ሲቀራ ከሳምሶን ያፈቅርሻለሁ ጥያቄ መጣ። እኔም ነገሮችን አምኜ መቀበልም አልቻልኩም። በቃ በሰዓቱ ምንም ላረግ አልቻልኩም። በቃ እሱ ባለቤቴም ሳምሶንን ከስራ ቦታ እንዲያባረረው ጠየቁት። እሱ በቃ ለእሱ ተደርቦ ከኔ ጋር መጋጨት ጀመረ ምናምን። በሰዓቱ ስላልተጋባንም በቃ ሳምሶን ማገኝበት አጋጣሚ ስለሌለ ቤታችንም ስለማይመጣ ችላ ብዬ ተውኩት። በቃ ከዛ እሱ የሚያፈቅርሻለሁ ጥያቄው ቆመ። ስለሆነ እኔም ሰላም አግኝቼ እየኖርኩ ነው፣ እሱም ሰላም አግኝቶ እየኖረ ነው ብዬ ነበር ያሰብኩት። ተጋባን። ከዛ በኋላ እንዴት እንዴት እንደሆነ አላውቅም። በሰዓቱ እኛ ተጋብተን የምታሳልፈው ጊዜ አለ አይደል? ጫጉላ ምናምን ሆኖ በዛ ሰዓት ነው ከሰረ ብሎ የተናገረው ሳምሶን።
እሺ በመጀመሪያ ደረጃ ሳምሶን እንደሚያፈቅርሽ ነግረሽው ነበረ ለባለቤትሽ?
በሰዓቱ አልነገርኩትም ነበር።
ለምን?
አምኖ አይቀበልማ። ስለሱ ተውዬ ገንዘብ እያጠፋ ነው፣ እንደዚህ እያደረገ ነው፣ እያበላሸ ነው፣ በዚህ መንገድ እየሄደ ነው ስለው እሱን የምትናገሪ ከሆነ ትዳራችን ይፈርሳል፣ relationship ኣችን break up መሆን ይችላል ነበር የሚለው በሰዓቱ። እኔ አፈቅረው ስለነበረ ባለቤቴም በቃ ምንም ልለው አልቻልኩም። ማጣት አልፈልግም። የኔ ምክንያት የእሱን አለማጣት ምንም ማለትም መናገርም ስለማልችል ዝምታን መረጥኩ።
ማለት ለምንድን ነው ያልተናገርሽው? የፈለገ ማያምንሽ ቢሆን መቼስ ባለቤቱን ያላመነ ማንንም ሊያምን አይችልም።
በቃ እኔ በሰዓቱ ፈራው። እኔ አላውቅም። እኔ ለምን እንደፈራው ወላ አላስታውስም። ግን የሆነ እንለያያለን የሚሉትን ቃላቶች መቼም አንተ ከምታፈቅረው ሰው መስማት አትፈልግም አይደለ? ታዲያ በቃ ስለሆነ መናገሩ ትቼ ዝምታን መረጥኩኝ።
እሷ እንደዛ ማድረግሽ ለእኔ ተገቢ ነው ብዬ አላስብም። በጣም እንትን ነው። እሺ አሁን በዋናነት ምን ላይ በምን እንዳግዝሽ ነው?
በቃ መፍትሄ እንድትሰጠኝ ነው። እኔ መስማማትም ካለብን እንድታስማማን፣ መለየትም ካለብን በትክክል ተነጋግረን እንድንለያይ።
ይቅርታ አልጠየቅሽውም?
ይቅርታ ጠይቄዋለሁ፣ አስረድቼዋለሁ ጉዳዩ።
እና
በቃ እሱ ጓደኛውን እንደነገርኩ ጓደኛውን በምንም ነገር ጓደኛው ለሱ መልአክ ነው። በቃ ምንም ስህተት አይሰራም። ለሱ ከቤተሰብ የሚያስበልጠው ጓደኛው ነው። ይቅርታ እንደዚህ ብዬ ስላወራው ግን
እሺ ለእኔ ችግር የለውም። እኔ የተፈጠረውን ነገር ነገሮችን ለማስተካከል ነው እንትን ያልነው። ስለዚህ አሁን አንቺ የምትፈልጊው ከእሱ ጋር ወይም መስማማትን ነው፣ ካልሆነ ደግሞ በትክክለኛ ነገር ነገሮች መስመር እንዲይዙ ነው። ስለዚህ እሺ እንደዛ ከሆነ በጣም እንዳልኩሽ ትንሽ አስቸጋሪ ነገር ነው። ዞሮ ዞሮ even ራሱ በዚህ ጨለማ ላገኝሽ የመጣሁት አስቸኳይ ነው ስላልሽኝ ነው። ብዙ ቦታ ነበርኩ ቀን ላይ ብዙ ጉዳዮችን ስሰራ ስለነበረ ነው። እና አሁን በዚህን ጨለማ እንደዚህ ነው ልልሽ አልችልም። ስለዚህ ያለውን ነገር አንቺ ቤት ውስጥ ነገ በእርግጠኝነት እመጣለሁ። እርግጠኛ ሆኜ የምነግርሽ ነገ ስለምመጣ፣ ስለዚህ ቤት ውስጥ ያለውን ነገር አንቺ በተቻለሽ መጠን እስከ ነገ እኔ እስከምመጣ ድረስ ያለውን ነገር ለማስተካከል ሞክሪ። ካልሆነ እኔ እንጃ ምን ልልሽ እንደምችል አላውቅም፣ ግን ነገ መጥቼ በደንብ አስተካክላለሁ።
አደራ እባክህ እባክህ እርዳኝ።
እሺ
አውቃለሁ በጣም የብዙ ሰዎችን ህይወት እንዳስተካከልክ። በቃ እርዳኝ። እኔ ምንም ማድረግ የምችለው ነገር ስለሌለ ነው።
በቃ እሺ፣ እኔ መጥቼ አግዝሻለሁ ብዬሻለሁ። ቃሌ ነው።
እሺ በቃ በጣም አመሰግናለሁ።
ነገ እመጣለሁ። ምንም ችግር የለውም።
እሺ
ስላገኘሁሽ ደስ ብሎኛል። በግልጽ ስለነገርሽኝም አመሰግናለሁ፣ አምነሽኝ።
እኔም ፈቃደኛ ሆነህ ስላገኘኸኝ አመሰግናለሁ በጣም።
ስለዚህ ነገ እመጣለሁ።
እሺ በቃ መልካም ቀን።
መልካም ምሽት። እንግዲህ ውድ ተመልካቾች ያው ማርታ በጥቆማ የነገረችኝ ነገር ታውቃላችሁ። ከእሷ ጋር የተወሰነ ነገሩን አውርተን ነበረ። ዞሮ ዞሮ ያው ቤት ያለውን ነገር ማስተካከል ስላለብን ወደዛ መሄድ ስለሚኖርብን እዛ ሰፈር ውስጥ ተገኝተናል። ቤት እንሄዳለን። ከዛ በኋላ እነ ማርታ ይኖራሉ። ምን ይፈጠራል? የምር እውነት የተባለው ነገር እየተካሄደ ነው ወይስ አይደለም? ያቺ ሴት በመሀላቸው ያለች ሴት ማናት? ምክንያቷስ ምንድን ነው? የምር የማርታ ባለቤት ስለሚያመጣት ነው ወይስ ሌላ ጉዳይ አላት? ምክንያቱም ያው እኛ አንድ ነገር ወደ እኛ ሲመጣ ዝም ብለን አይደለም፣ በብዙ angle ነው የምናየው፣ በብዙ ተረጉሞ ለዛ ስለሆነ ነው። እንግዲህ ቤት ድረስ እንሄዳለን። ቤት ውስጥ የሚፈጠረውን ነገር አብረን የምናየው ይሆናል። እናንተ ግን አብሮነታችሁ አይለየን እስከ ቤት እስከ መጨረሻው እንግዲህ እንደማይለይ ባለሙሉ እምነት ነኝ። አሁን ወደዛ እንሂድ። ሰላም ማርታ፣ እንዴት ነሽ?
ሰላም እግዚአብሔር ይመስገን።
እንግባ።
ግባ።
እሺ። ሰላም፣ እንዴት ነህ?
ሰላም። ነበር።
አልነገርሽውም እንዴ?
አዎ አልነገርኩትም። ቁጭ በል።
ምንድን ነው የምትነግረኝ?
እሺ እንዴት ነህ?
እንዴት ነሽ?
አለን እግዚአብሔር ይመስገን።
እንተዋወቅ። ባይሉ እባላለሁ።
እሺ አቤል፣
I think የነገርሽው ስለመሰለ ነው። ሳየው የመደናገጥ ነገር አለ።
አዎ አልነገርኩትም።
ምንም ያወራነው ነገር የለም።
ያው እንደተነጋገርነው ብነግረው ቤት ልታገኘው አትችልም ስለነበር
እኮ በምናምን ቤት ባለበት ሰዓትም ብትነግሪው የተሻለ ነበር።
ይወጣ ነበር አይደል?
ምንድን ነው ለምን አትነግሩኝም?
በሁለታችሁ መሀል ያለውን ነገር ለማስተካከል ነበር እኔ የመጣሁት።
እኛ ያላስተካከልነው ነው ሌላ ሰው ገብቶ የሚያስተካክለው? ሲቀጥል ማነህ አንተ የእኛን ህይወት የምታስተካክል?
እኔ ባይሉ እባላለሁ። Social media ላይ ነው የምሰራው እና አንዳንድ ችግሮች ቤት ውስጥ ሲፈጠሩ ምናምን ሰዎች እንደዚህ ይጠሩኝና ከዛ እዛ ያለውን ነገር ሂጄ አስተካክላለሁ ማለት ነው።
ስለዚህ
ስለ ሁለታችሁ ለማውራት
ይኸውልህ እንግዲህ
አንቺ ዝም በይ።
አስረዳ እየሞከርኩ ነው።
እኔ ደግሞ እኔ ደግሞ ላዳምጥሽ አልፈልግም።
ከሆነ በትክክል አዳምጠኝ። ይኸው እንግዲህ እንደምታየው ነው፣ እንደዚህ ነው።
ይኸውልህ ወንድም፣
ይኸውልህ አንተ ምንም የምታውቀው ነገር የለም ስለኛ አይደል? አንድ ዓመት ሙሉ ሳንደማመጥ የቆየነው ሰዎች ዛሬ መጥተህ አንተ እንድንደማመጥ አታደርገንም።
ይኸውልህ ሁሉንም ነገር ያውቃል። ምንድን ነው በጣም ውርደት እንዳይወጣ።
ስለነገረችኝ ነው እኔ እዚህ ልመጣ የቻልኩ።
የትኛው ውርደት? አንቺ ነሽ እኮ አንድ ዓመት ሙሉ የሚታወቅብሽ ሳይመስልሽ ብዙ ነገር ስታደርጊ ያገኘሁሽ።
እኔ ከአንዴም ሁለት ሶስት ጊዜ
ጭራሽ የሆቴሉ አልበቃ ብሎሽ ነው ቤት ድረስ ወንድ ይዘሽ የመጣሽው።
No፣ እኔ እንደዛ አይደለም።
ከአንዴም ሁለት
ይኸውልህ እኔ ለስራ ነው እዚህ የመጣሁት እንጂ ለሌላ ጉዳይ አይደለም።
ይኸውልህ ለስራም ቢሆን
ሁለታችሁ ችግር ካለባችሁ እዛ እርስ በራሳችሁ ነው እንጂ እኔን አካተኝ አይደለም።
አንተዋወቅም አይደለ? አሁን እሷ የነገረችን ነው እንጂ ስለኛ ህይወት አንተ ስለኔ የምታውቀው ነገር የለም።
እሺ እኮ እሱን ለመስማት ነው እኔ እዚህ የመጣሁት። ስለዚህ ያለውን ነገር ንገረኝና እናስተካክል።
ምንድን ነው የምታስተካክለው? ጭራሽ ካሜራ ይዘህ መተህ ነው የእኛን የምታስተካክለው?
ይኸውልህ ይኸውልህ እኔ ጋዜጠኛ ነኝ።
ጋዜጠኛም ብትሆን
ጋዜጠኛና ካሜራ ደግሞ የሚለያይ ጉዳይ አይደለም።
እሱ ለስራህ ነዋ ለእኛ ህይወት አይደለም።
እኮ አሁንም ስራ ነው እየሰራሁ ያለሁት እኮ። እዚህ ቤት የተፈጠረውን ችግር ለማስተካከል ነው።
ይሄ ግን ስራ አይደለም። ለአንተ ስራ ነው፣ የእኛ ግን ህይወት ነው አይደለ?
አዎ።
ስለዚህ
ይኸውልህ የኔ
ነው ብለህ ብታስብ ኖሮ ከዚህ በፊት ስንት ጊዜ ነበር ያናገርኩህ?
አንቺ ለምን ዝም እኔና አንቺ ባናወራ እኮ መልካም ነው።
ለምን? ይሄ እኮ አስፈላጊ አይደለም።
እንድናወራ ካልፈለክ በቃ
እኔ ድምጿን መስማት አልፈልግም።
No፣ አብረሃት ነው አይደል እየኖርክ ያለው?
ይኸውልህ በኃይሉ
ነው።
እና ታዲያ?
ግን አንዳንድ ነገሮች ዝም ብለህ ትታቸው ስለማትወጣ ነው እንጂ ፈልጌው አይደለም እየኖርኩ ያለሁት።
ታዲያ ለምን አትወጣም? ለምን አትለቀኝም? እንደዛ እኮ
እኔ ሳለቅሽ ቀርቼ እኮ አይደለም፣ ይዤሽም እኮ ሄደሻል።
ታዲያ ምንድን ነው? ግራ አታጋቡኝ።
ይኸው ነግሬሃለሁ አይደል?
ይኸውልሽ አንቺ ቅድም ብዙ ነገር ነግረሽኛል። አዎ።
በቃ እኔ ወይ አስተካክሎ የሚኖር ከሆነ ፍቅሩም አለ አይደል? ይቅርታ አደርግለታለሁ። ግን በእንደዚህ አይነት መንገድ መቀየር አልፈልግም ስለሆነ በቃ
ማንም ማነው ለማን ይቅርታ የሚያደርገው?
ማነው ማንን ይቅርታ የሚያደርገው?
ቅድም ያልሽኝ እኮ አንቺ ችግሩን እንደፈጠርሽ ነው።
ግን እኔ ነግሬሃለሁ አይደል?
አዎ።
ችግሩን የፈጠርኩት የእሱ ጓደኞች አሲረውብኝ ነው።
No፣ የእሷ ማንነት እኮ በእኔ ጓደኞች በምናምን አይደለም። ሌላው እንደጋ የሳትሽው ስህተት ከእኔ ህይወት ሊለይሽ እንጂ አብሮሽ ላይኖረሽ አይችልም። እንደውም እኔ ነኝ እኮ ይቅርታ ጠይቀሽኝ ይቅር ማለት የነበረብኝ።
እኮ ይኸውልሽ ቅድም
በአንቺ ጥፋት እንዴት ነው እኔ አንቺን ይቅርታ የምጠይቅሽ?
ምንድን ነው የተፈጠረ?
አሁን እያደረኩ ያለው ነገር ልክ ነው?
ቢያንስ እጅሽ ላይ ላለው ቀለበት እንኳን ክብር አልሰጠሽ።
አሁን ላይ እያደረኩ ያለው ነገር ልክ ነው?
እኔ እኮ እንዳንቺ ተደብቄ አይደለም ምንም ነገር የማደርገው፣ ያለሁበት ቤቴ ነው።
No፣ ይኸውልህ እሱንም ያልከኝ አሁን እኔ እሷ ባለችው ተነስቼ ነው። ያን እያደረግክብኝ ከሆነ ትልቅ ስህተት ነው በመሰረቱ። ምክንያቱም already እናንተ ካልተስማማችሁ መፋታት ትችላላችሁ። መፋታት መፍትሄ ነው እያልኩ አይደለም። ተመልካቾች በጣም ይቅርታ ይህን ሀሳብ ስላነሳው፣ ግን አጉል ነገር ውስጥ ከመግባት፣ ሌላ ውሎ አድሮ ሌላ ችግር ውስጥ ከመግባት መስመር መያዝ ያለበት ነገር መያዝ ስላለበት ነው።
ተነጋግረንበታል። መስመር የሚይዝ ስላልሆነ ነው።
ለምንድን ነው መስመር መያይዘው?
ሰው እኮ ስህተቱን አምኖ ተቀብሎ እኮ ነው አብሮ መኖር የሚችለው ቢያንስ።
እሺ ታዲያ ለምንድን ነው ልትፈታኝ ያልፈለግከው?
እና አንቺ ስህተትሽን አላመንሽም ማለት ነው።
ስህተቴን አምኜ መሰለኝ እኮ ይቅርታ ከአንዴም ሁለት ጊዜ ሶስት ጊዜ ጠይቄው ይቅርታ ማድረግም አይፈልግም፣ እኔን መልቀቅም አይፈልግም። በቃ ልክ አንተን እየጎዳ መኖር የሚፈልግ ሰው አለ አይደል?
እንዴት ነው ላምንሽ እና ይቅርታ ላደርግልሽ የምችለው?
በቃ ካላመንከኝ ይህን ቪዲዮ ምናምን የምትለው ነገር ተውና ፍታኝ።
እሺ።
አልፈልግም እንደዚሁ ነው መኖር በቃ።
እሺ፣ አይ እሱ እንዳለ ሆኖ ለምንስ ነው ሌላ ሴት እቤት ድረስ የምታመጣው?
እሷ የሰራችውን ስራ እንድታየው እፈልጋለሁ።
ለምን እሱም ከእሷ አይደለም አንተ ከእሷ በምን ተሻልክ? እንደዛ ከሆነ
እኔ እኮ እንደሷ ተደብቄ ሸሽቼ አይደለም ያደረኩት።
ቢሆንም
ቢያንስ ግን እሷ የሰራችው ስራ ምን ያህል ጉዳት እንደሚፈጥር ልታየው ይገባል።
እኔ የሰራሁት የአንድ ቀን ስህተት ነው አይደለ? ታዲያ
የአንድ ቀን ስህተት እኮ ነው ህይወትን የሚሰራውም የሚያፈርሰው። የአንድ ቀን ስህተትሽን እኮ እንዳለህ ነው የተቀበልሽው እንጂ ስህተቴ ነው ብለሽ ተቀብለሽ ይቅርታ አልጠየቅሽ።
ስንቴ ነው ይቅርታ የጠየቅኩት?
ያን አይነት ይቅርታ አይደለማ።
የምትክደው?
ምን አይነት አይደለም ነው ምን አይነት
አንተ ስህተት ነው ብለህ የምታስበውን ስራ እንዴት አንተ ትደግመዋለህ? ማሰብ የምትችል ከሆነ ማለት ነው።
እንዴት ነው ማለት ደግሞ አንቺ እኮ ተነግሮሽ ካልተማርሽ
No አይደለ አንተ አይደለ አንተ የምትደግም ከሆነ ከእሷ በምን እንትን አልክ?
ተነግሯት የማትማረው ከሆነ ቢያንስ ስታዩ ይገባል።
እሺ አሁን ለውጥ አመጣ?
ምንም ለውጥ አያመጣም።
ይኸውልህ እሷ ነው አሁን በቃ ሳይሆን አይደለም ነው እናውራ ነው አይደለ? እዚህ ጋር ለማውራት ነው አይደለ? እዚህ ድረስ ምንድን ነው አላስፈላጊ ነገር?
ነገር ነው የሚፈጠረው። ያለው ቤቴ ውስጥ ነው አይደለ?
አዎ ቤቴ ውስጥ።
ስለዚህ እንደውም እንድትወጣ እፈልጋለሁ።
ለምንድን ነው የምወጣው?
ካሜራውን አንተ
No እሱ ማጥፋት አያጠፋም።
እንዴ ጉድ ስለሚወጣ ነው።
ዝም በይ። አንቺ ዝም በይ፣ ምንም እንዳትናገሪ።
ቆይ፣ አንቺ ዝም በይ።
አንቺ ዝም በይ አልኩሽ። በቃ እንዳትነካኝ፣ እንዳትነካኝ።
እሺ እሺ አልነካህም። እሺ እሺ መውጣት ወጣ No ማጥፋት አይጠፋም።
እሺ ውጣልኝ ከቤቴ። ካሜራውን አጥፋ።
አንዴ ይኸውልህ ከፈለክ እኔ No እኔ ይኸውልህ ለመቅረጽ ምናምን አይደለም ለስራ ነው እዚህ የመጣሁት።
ይኸውልህ የማንንም ህይወት ቀርጸህ አንተ ስራ ልትሰራበት አትችልም። ውጣልኝ። ስራም ቢሆን ውጣልኝ።
ሌላ ጊዜ ወጥተህ መስራት ትችላለህ።
ይኸውልህ ወንድሜ፣
የሚወጣው?
ሌላ ቦታ አንቺ ዝም በይ፣
ስለሚወጣ ነው
እሺ እሺ አንቺ ተረጋጊ።
ከእኔና አንቺ ጨርሰናል።
አሁን አንዴ ዝም በይ።
ከዚህ በላይ ባናወራ ጥሩ ነው።
ኧረ እባክህ ምን ልታመጣ?
እንዲህ ቆይ እሺ አንዴ እሺ ወይ ትውጣና እኔ እና እሷ እኔ እናንተ እናውራ።
ምንድነው እኔ እናንተ የምናወራው?
እሺ አይጠፋም።
ካሜራው ለምን አታቆመው?
ይኸውልህ ስማኝ፣
ይኸውልህ ልታስረዳኝ አትሞክር። ይሄ የኔ ህይወት ነው።
ይኸውልህ ያለበት ሁኔታ ይገባኛል፣ ስሜትን እረዳዋለሁ። ግን እኔ ለማስተካከል አሁን አላስፈላጊ ነገሮች አሁን አንተም እሷ የምታደርጉት ነገር ነገ ውሎ አድሮ ሌላ ችግር ነው ይዞ ይመጣል።
እኮ
ያ ችግር ውስጥ ከመግባታችሁ በፊት
ሌላ ችግር ቢሆን
ቆይ ምንድን ነው ፍላጎት አንተ?
መስተካከል አለበት።
ምንድን ነው የምትፈልገው ከኔ?
ለምን ዝም አትይም?
ለምንድን ነው ዝም የምለው?
እያወራን ያለነው እኛ ነን አይደለ?
እሺ ማርታ ማርታ አንዴ ወይ ውጭ፣
እስካሁን የሰራሽው ይበቃሻል።
እያየኸው አይደለ ታዲያ?
እሺ ውጭና ወይ እኔ እና እሱ ላውራ እኮ ውጭ።
አዎ ሰው በገዛ ቤቱ እንዴት ሰላም ያጣል?
ይኸውልህ ወንድሜ ስሜት ይገባኛል። እኔ በጣም ብዙ ህይወቶችን ያሳለፍኩ ሰው ነኝ።
ወይ ጉድ! ልታሳልፍ ትችላለህ፣ ግን የየሁሉም ሰው መልክ ይለያያል። አሁን እኔ እያሳለፍኩ ያለሁትን ነገር አንተ አታውቀውም። እያየች እንኳን የምትረዳ ሰው አይደለችም። ስለዚህ ለምን አንተውም ይሄን ነገር መቋጨት የሚችል ነገር እስካልሆነ ድረስ እኛ
ይኸውልህ መተው ለምንድን ነው? ይኸውልህ አንድ ችግር ያለ መፍትሄ አይኖርም። ሁሌም የሆነ ችግር ሲፈጠር ከመፍትሄ ጋር ነው የሚመጣው።
ያለ መፍትሄ ሊሆን ይችላል፣ ግን ይሄ መፍትሄ መጀመሪያ እኔ እና እሷ ተደማምጠን እኮ ማውራት የምንችል ሰዎች አይደለንም።
ስለዚህ ስለ አሁን እኔ እናንተ ስለ መፍትሄ ማውራት አንችልም። እሺ አሁን እሷን እኮ አስወጣት። እኔ በመሀል አለው፣ እኔ ላስማማ ነው። አሁን ለምንድን ነው የማይቻለው?
ማንም ሰው ገብቶ ሊያስማማው የሚችለው ነገር አይደለም። በቃ ይሄ ያለቀ ህይወት ነው የኔና የእሷ።
የእናንተ አይደለም የእናንተ ጉዳይ እኮ የተለየ አይደለም አይደል? እሷ ከነገረችኝ ነገር አንጻር እኔን የነገረችኝ ነው የምነግርህ እንጂ እርግጠኛ ሆኜ ምናምን አይደለም። እሱ ኋላ ከተረጋጋችሁ ቁጭ ብለን ስናወራ ሁለታችሁንም እውነታውን ትነግሩኛላችሁ። ግን ሳላስበው ነው ይሄ ነገር ሊፈጠር የቻለው ነው ያለች
ሳታስበው ሊሆን ይችላል፣ ግን መጀመሪያ ውስጧ የሌለን ነገር ተግባር ላይ አታውለው።
እኮ እሱ።
ማንም ሰው ዝም ብሎ አይሳሳትም። መጀመሪያ ደካማ ጎን ነው ሊያሳስተው የሚችለው።
እሺ አብሯት የነበረውን ሰው ታውቃለህ? ጓደኛ ነው እያለችኝ ነበር። ከዚህ በፊት የተጣላው ሰው አለ?
አዎ የተጣላሁት ሰው አለ፣ ብዙ ሰው ይኖራል። ግን እሷ እንደውም መንገድ የሆነችው ለእኔ በቀል።
እንጂ አሁን የምትለው ነገር እኮ ለእኔ
ይኸውልህ አብረን የምንኖር ተስማምተን አንድ አመት ሙሉ አንድ ቤት ውስጥ ያለን ሰዎች ነን። በዚህ አንድ አመት ውስጥ ግን እሷ የሰራችው ስህተት የሚያኖረን አይደለም።
ከተጋባቸው አንድ አመት ነው ማለት ነው።
አንድ አመት ናቸው።
ታዲያ ቅርብ ጊዜ እኮ ነው ገና በትክክል እንኳን የትዳር ጣዕሙን እንኳን እንትን አላላችሁም አለያችሁ።
ቅርብ ጊዜስ ቢሆን ያን እንዳና ያደረገችኝ እኮ እሷ ነች። እንዴት ነው አምነህ የምትገባበት ቤት እሷ አንተ በህይወት በአንተ ላይ ሌላው እንደደረባብህ ስህተት ሰርታ የተረጋጋ ኑሮ የምትኖረው?
እስቲ ከተዋወቃችሁ ከነበራችሁ የፍቅር ጊዜ እስቲ የተወሰነ ነገር ንገረን።
ምን ልንገርህ፣ ትዳር የሚያበቃን እኮ የፍቅር ግንኙነት ነበረን መጀመሪያ።
እኮ ለዛም ነው አሁን ትዳር ላይ በቃ
አብረን ለመኖር የሚያስችል ይህን አይነት ህይወት እንድንጓጓ ያደረገን ነበር። ከገባንበት በኋላ ግን ምንም ያህል አልቆየንም። ይህን የነገረችን ስህተት ነው የሰራችው።
ምን ያህል ጊዜ ሆነ ይሄ ነገር ከተፈጠረ?
በጣም ረጅም ጊዜ ሆኖታል። ከዛን ጊዜ ጀምሮ ግን
ማለት በጣም አሁን አንድ አመት እንትን ካላችሁ ወይስ በጓደኝነት እያላችሁ ነው ይሄ ነገር የተፈጠረው?
ከተጋባን በኋላ ነው
እና ታዲያ ምን ያህል ጊዜ በእርግጠኝነት ታስታውሰዋለህ?
አስታውሰዋለሁ።
እና
7 ወር አካባቢ ሆኖታል።
ይሄ ነገር ከተፈጠረ
አዎ
እንዴ አንድ አመት ማለት እኮ 7 ወር ማለት 5 ወር ብቻ ነው በስርዓት የኖራችሁት። ምንድን
ይሄንን ነው የምልህ። ተጋብተን ምንም ያህል ጊዜ አልቆየንም። እሷ ይሄን ስህተት ስትሰራ እንዴት ነው አምኛት ቀጣይ ህይወቴን ከእሷ ጋር የማሳልፈው? ጭራሽ በእሷም ብሶ አንተ ጥፋት አጠፋ ብላ እኔን ትወቅሰኛለች።
እኔ እሱ ነገር ነው ግራ ያጋባኝ። ይኸውልህ አቤል፣ እኔ እንዳልኩ እዚህ ለማስታረቅ ከተቻለ ነገሮችን ለማስተካከል ነው የመጣሁት።
የእኛ የሚስተካከል ነገር አይደለም።
አንተ አይደለም no ይኸውልህ፣ ቅድም ጉድህ ነው ያለችው ስትል ሰምቻለሁ። ምንድን ነው በአንተ በኩል የሰራው ስህተት አለ?
ስህተት አልሰራውም።
እና ታዲያ
እሷ እያየች የሚሆን ነገር ነው። ምንም የተለየ ነገር የለም። እሷ ተደብቃ ያደረገችው ነገር ነው። አሁን እዚህ ቤት ውስጥ እኔ እየኖርኩት ያለሁት
okay የነገረችኝ ማለት እዚህ ቤት ውስጥ ሴት ማምጣት ስህተት አይደለም ብለን የምታስበው
ስህተት አይደለም። የእሷ ቅጣቷ በዚህ መልኩ ነው የሚገባት።
ለምን? ከፈለክ እኮ በህግ መጠየቅ ትችላለህ።
በህግ መጠየቅ እችላለሁ፣ ግን እሷ ፈቃደኛ አይደለችም።
ለምን የእሷን ፈቃድ እኮ አያስፈልግም።
ያለንን ህይወት ለመቁረጥ እኮ ነግሬያታለሁ።
ገብቶኛል። ግን አንተ እሷን በህግ ለመጠየቅ እሷ ፈቃደኛ ሆነች አልሆነች አይመለከታትም እኮ። አንተ መጠየቅ ከፈለክ ሂደህ መጠየቅ ነው።
በቃኝ። እኔ አሁን ስለምንም መነጋገርም አልፈልግም። በቃ ማለት ያለብህን ብለሃል፣ ከኔ መስማት ያለብህን ሰምተሃል አይደለ?
ይኸውልህ ምኑ ነው
አሁን ብንጨርሰው ምን አለ? ምን አለ በቃ ብትል። ለምንድን ነው
እሱ አይጠፋም፣ ካሜራ አይጠፋም።
እየቀረጽክ ያለኸው? የኔን ህይወት አይደለም?
እሺ
ስለዚህ ፈቃዱ መሆን ያለበት የኔ ነው።
በመጀመሪያ ደረጃ ትልቅ ስህተት ነው አንተም እየሰራ ያለው ከእሷ ያልተናነሰ።
ምንድን ነው
ምን ማለት ነው? በገዛ ቤቷ እሺ፣ በምንም ይሁን ምክንያቱም እስከምናጣራ ይሄ ነው ብለን መደምደም አንችልም። ግን በምንም ይሁን በምንም አብራችሁ የምትኖሩበት ቤት ነው። የገዛ ቤታችሁ ውስጥ አንተ ሴት እያመጣ ምን ማለት ነው?
አንተ ያን እንዴት ነው ጀጅ ልታደርገኝ የምትችለው?
አይ እሱ ይኸውልህ አድርጌዋለሁ እያልከኝ ነው አይደል? ሴቶችን እያመጣ ነው።
ሴቶችን ሳይሆን ሴት ነው ያመጣሁት። ሲቀጥልም እሷ እያየች የሆነ ነገር
ሴት አይደለም ነው። አንድስ ብትሆን እንዴት ነው እሷ እያየች የሚሆነው?
እሷ እኮ ከኔ ተደብቃ ነው ያደረገችው ያንን ነገር አይደለ? አንተ አሁን ለእሷ እያገዝክ ነው ወይስ ያለን ነገር እያስተካከልክ ነው ያለኸው?
ነው እኔ እዚህ ጋር ይኸውልህ የመጣሁት ስለ እውነት ብዬ ነው እንጂ የእሷም ወገን የአንተም ወገን እኛ አይደለም። በእውነት ጎን በመቆም ነው። ይኸውልህ እሷ ምክንያቱን አላወቅንም አላረጋገጥንም፣ ሳላስበው ነው ያ ነገር የተፈጠረው አለች፣ ይቅርታ ጠየቀች።
እውነትም ቢሆን
አንተ ግን በገዛ ቤቷ ያውም ፊቷ ላይ ነው እንደነገረችኝ ከሆነ እንደዛ ነው አይደል?
እሷ እኮ ፈቅዳ ነው እዛ ቦታ የተገኘችው አይደለ?
ይኸውልህ እሷ ፊት ነው አይደለ ከሴት ጋር የምትዳራው አንተ።
ስህተት ነው። ምንም ሆነ ምን እኔ የምፈልገውን ነገር ማድረግ የምችል ሰው ነኝ። በቤቴ ውስጥ የፈለኩትን ነገር ማድረግ እችላለሁ።
ይኸውልህ ሊሆን ይችላል። ይሄ ግን የምፈልገው ብለህ የምታደርገው ነገር አይደለም።
ነው እንጂ የኔ ምርጫ አይደለም።
አይደለም።
እሷ ፈልጋ ያደረገችው ነገር እኮ ነው።
በህግ ደረጃ ያስጠይቅሃል።
አንተ ስለ ህግ የምታውቀው ነገር አለ?
አዎ።
ምንድን ነው እሱ ያንተ
እንዲህ ይኸውልህ ስለ ህግ የግድ እኮ የህግ ባለሙያ ወይንም ደግሞ መማር አይጠበቅብህም።
ስለዚህ የሆኑ ሰዎችን ህይወት ስለምታውቅ ብቻ መተህ የእኔን ህይወት ልትፈርድበት አትችልም።
እኔ እየፈረድኩ አይደለም የምትሰራው ስራ እንግዲህ በገዛ ቤት ያውም ህጋዊ ሚስት ባለችበት ከሴት ጋር ሌላ ነገር የምታደርግ የምትዳራ ከሆነ በትዳር ላይ ነው መደበቅ አለመደበቅን አይጠይቅም እኮ ህግ።
ነው እንጂ እያደረግክ ያለው እኔ ተደብቄ አይደለም እያደረግኩ ያለሁት። ይኸውልህ ያለንን ትዳራችንን ህይወታችንን በቃ እንዲህ እኔ እንደውም መለየት ፈልጋለሁ። ከዚህ በኋላ ከእሷ ጋር መኖር አልችልም።
እሱን ትችላለህ። እሱን በህጋዊ መልኩ ትችላለህ። እሷ እኔ ጋር ልትመጣ የቻለችው ይሄ ነገር እየበዛባትና ከአእምሯ በላይ ስለሆነ ነው።
ያንን ስህተት ባትሰራ እሷ ይሄ ሁሉ አይፈጠርም እኮ። አምኛት እኮ አብሬያት የምኖር ሰው ነበርኩ። ቃል የገባሁላት ሰው ነበርኩ። እኔ አይደለሁም እኮ ጥፋቱን ያጠፋሁት፣ እሷ ነች መስመራችንን የለየችው። ለምን አሁን አይበቃንም? ለምን ያለውን ነገር አንቆርጠው? ብትወጣ ደስ ይለኛል። ከዚህ በላይ ባናወራ ደስ ይለኛል።
እሺ እኔ መውጣቱን እወጣለሁ።
እንደውም በትዕግስት ነው በሰላም እያወራን ያለ ነው አይደለ? በቃ ለምን አይበቃም? ከዚህ በላይ እኮ በቃ አይበቃንም?
ሌላ ነገሮች ለምን መግባት ለምን ያስፈልጋል? እኔ እኮ ሲጀመር ህይወታቸውን ለማስተካከል እንጂ ሌላ ጉዳይ ኖሮኝ አይደለም።
ሌላ ሰው አይደለም።
ቅድምም በነገራችን ላይ እኔ ማለፍ ስላለብኝ እንጂ ሌላ ጎረምሳ ይዘሽ ምናምን እኔ ከእሷ ጋር ምንም ጉዳይ ኖሮኝ አይደለም።
እና ያንን እኔ በምን አውቃለሁ? ጭራሽ እኮ አንተ ስትገባ አልነገርሽውም ወይ? ተነጋግራችሁ እኮ የሆነ የምታውቁት ነገር እንዳለ ነው እኔ ተረዳሁት።
እኮ ከዚህ በፊትማ ፈልጋ አግኝታኝ ያለውን ነገር ነግራኝ እንዳስተካክል ስለጠራችኝና እሺ ቤት ሁኜ እመጣለሁ ስላልኳት ነው።
እኮ የሰራችሁ ስራ እኔ አምኜ ተቀብዬ ቁጭ ብዬ ላናግርህ እንደማልችል ስለምታውቅ ነው እኮ ሳትነግረኝ ለእኔ ቁጭ ብላ የጠበቀች። አንድ ቀን እንኳን ሰው ቤት ውስጥ እንዴት በሰላም አይውልም?
እሺ ምን ይባላል አሁን ተመልካቾች፣ ባልና ሚስት መግባባት አይችሉም፣ መደማመጥ አይችሉም። በመሀል እኔ እኮ ነገርኩ እዚህ ጋር የመጣሁት ለማስተካከል ነው፣ ትክክለኛ እውነታውን ለማውጣት ነው። በቃ
እውነታው እኔና እሷን ያልጠቀመ እውነታ ለሌላ ሰው አይጠቅምም።
ይኸውልህ እኔ አሁን ወጥቶ እኔ የምጠቀመው ነገር የለም። ልጠቀም የምችለው ነገር ሁለታችሁም በተለያየ መንገድ የሄዳችሁ ነው፣ ህይወታችሁን እንዲስተካከል ያደርጋል ብዬ ስለማስብ ነው በየትኛውም መንገድ እንጂ እኔ ምንም የምጠቀመው ነገር የለም።
ልትጠቀም አትችልም። ሊሆን ይችላል፣ ግን ያ ደግሞ እኔን አይመለከተኝም።
ቅድም social media ምናምን ላልኩ ማለት ነው። እኔ በአንተ ምንም ማገኘው ነገር የለም። ይሄን ቪዲዮ እንደዚህ አድርጌ ምናልባት ሰው እንደ መማሪያ ሊማርበት ሊጠቀም ይችላል።
እሷ አብራኝ እየኖረች ያልተጠቀመችበትን ያልተማረችውን ህይወት አንተ ለሰው ወስደህ ልታስተምርበት አትችልም። ለምን አይበቃንም? ቆይ ምንድን ነው እሺ የፈለግከው? ልታናግረኝ ነው የፈለግከው? አናግሬሃለሁ አይደለ? በቃ ለምን አይበቃንም?
እሺ ውሳኔ ምንድን ነው?
ውሳኔን እኔ ራሴ አውቀዋለሁ። በቃ ከዚህ በኋላ እኔ ከእሷ ጋር መኖር አልችልም።
ምንድን ነው? እሺ እንደዛ ከሆነ ወይ ለዩ።
እንለየዋለን። ግን አሁን ላይ እሷ እኔ የተቀጣሁትን እኔ የተጎዳሁትን ጉዳት እሷ አይታ መጎዳት አለበት። እኔ ያሳለፍኩትን ልታሳልፉ ይገባል። እንደዛ ካልሆነ ልትረዳ አትችልም እሷ።
ስለዚህ ይኸውልህ እኔ መሄዱ
ይኸውልህ በቃ መጠየቅ የምፈልገውን ጠየቅ አይደለ? አወራን አይደለ? በቃ ከዚህ በላይ እንድናወራ አልፈልግም። ጨርሰናል። እባክህ ውጣልኝ። በቃ ለምን አትወጣልኝም?
ይኸውልህ አሁን እሺ መውጣቱን እወጣለሁ። በእንደዚህ አይነት ሁኔታ እሷ ማጥፋት አያጠፋም እንዴ?
እኮ ውጣልኝ። አንተ ካሜራውን አቁም።
ለምንድን ነው እኔ እዚህ ጋር እያናገርኩ ነው። ወደ ካሜራ መሄድ ምንድን ነው?
እኮ ልታናግረኝ ትችላለህ። በቃ ለምን አትወጣልኝም? ጨረስን አይደል? ተነጋገርን። በቃ ውጣልኝ።
አንድ ነገር ልንገርህ።
የመጣኸው የኔ ቤት ውስጥ አይደለ?
አዎ።
በቃ እዚህ ቤት ውስጥ እኔ ነኝ እያደረግኩ ያለሁት።
አንድ እሺ ልክ ነህ። የቤቱ አባወራና ልክ ነህ። ግን እኔ እኮ ነው አይደል መውጣት እወጣለሁ፣ ግን ልጥራትና ነግሬያት ነው።
እኮ ምንድን ነው
ይኸውልህ፣ ምክንያቱም እሷ ይሄን ነገር እንዳስተካከል አምናኝ ነው የጠራችኝ። አላውቅም፣ ግን ማሳወቅ ስላለብኝ አሳውቂያት ነው መውጣት። ማርታ ማርታ፣ ይኸውልሽ እኔ ምንም ማድረግ አልችልም።
ማለት?
ውጣልኝ ብሎኛል። ልወጣ ነው፣ ልሄድ ነው።
እና ታዲያ ምን ያህል ነበር እንደዚህ ድረስ?
እኮ በቃ ምንም ባለቤትሽ ምንም እንትን የሚሰማም የሚረጋጋም አይነት ጉድ አይደለም እኮ ሁለት
ወይ ወጣችሁ ለምን
አንተ ምንድነው ችግርህ?
እቺን ሴትዮ ዝም አስበለኝ።
ማለት ትሰማለህ አይደል?
እኔ ይኸውልህ
እሺ
መታገስ ከምችለው በላይ እየታገስኩሽ ነው የቆየ ነው አይደል?
ታገሰኝ
እኮ ለምን ዝም አትይኝም? በቃ እኔ እናንተ ተነጋገርን ጨረስን
እሺ ይኸው እኔ ላሳውቃት ብዬ ነው ነግሬሃለሁ እኮ።
እኮ በቃ አሳውቀሃታል። ለምን አትወጣልኝም?
ለምንድን ነው የሚወጣው? ለምንድን ነው የሚወጣው?
እሺ ይኸውልሽ እዚህ ነገር ውስጥ እንድትገቢ አልፈልግም።
ይሄን እያደረግክ ያለው አንተ ነህ። አንተን አክብሬ ነው እስካሁንም የቆየሁት ነበር። እባክህ ውጣልኝ አሁን።
እሺ ስላከበርከኝ እግዚአብሔር ያክብርልኝ ግን አሁንም እንደ አከብርሃለሁ ካልከኝ ተረጋጋና ከዛ በኋላ
እኮ ለምን አትወጣልኝም? በቃ ተረጋግቼ አወራሁ። በቃ ከዚህ በላይ ልረጋጋ አልችልም። ውጣልኝ አልኩህ፣ ውጣልኝ። ለምን ከዚህ በላይ እንድናወራ ይሆናል?
እሺ መርሳ፣ ምንም ማድረግ አልችልም። ባለቤትሽ ምንም ሊስማማ አልቻለም፣ ሊረጋጋ አልቻለም።
ስለዚህ እኔ ምን ላድርግ?
በቃ እናንተ ወይ
አንቺ ተይኝ።
ከእኔ ምንድን ነው የምትፈልገው?
ምን ይፈለጋል? ምን አለ ጭራሽ እኔ ነኝ ውጣልኝ የምባለው?
እንዲህ ማነች?
መድኃኒዓለም።
እባክህ ውጣልኝ አንተ። ጨርሰናል። በቃ እረፍት ላድርግ በቤቴ።
ለምንድን ነው የሚወጣው?
ውጣልኝ። እሺ
እሺ ቆይ አንዴ አንዴ፣ ይኸውልህ ወንድም፣
ይኸውልህ አትንካኝ አሁን።
እሺ አልነካም እሺ ካሜራውም ይጠፋል እሺ መጥፋት ይጠፋል።
እኮ ውጣልኝ። እኮ አጥፋውና ውጣልኝ። በቃ ጨረስን አይደል?
አንድ ነገር ልንገርህ ግን ስማኝ። እሺ እኔ ብቻዬን ላውራ። ወተን እናውራ።
ምንድን ነው የምናወራው?
ወተን አይደለም፣ ወተን አየር እየተቀበልን እናውራ።
በቃ የእሷን ድምፅ አልስማ፣ ብቻ እንውጣሽ። ውጣ
በቃ። ስለዚህ አንቺ አርፈሽ ተረጋጊ። ሰማሽኝ? ካሜራማን እቃውን አስተካክል ነው። እሺ።
አሁንማ እሰራለታለሁ። በዚህ ካሜራ ነው የማዋረደው። የደበቀ መስሎታል። አሁን እየተንኮተኮተ ይመጣ የለ። እሺ።
ምንድን ነው? እሺ ትሰሚያለሽ? እኔ ሰው አለ ብዬ ነው አክብሬ ዝም ያልኩት። እጅሽንም ስታነሺ ከዚህ በላይ ምንም ነገር ልታገስ አልችልም። ከቻልሽ ድምፅሽን ሁላ ባልሰማው ደስ ይለኛል። ዝም። አሁን ሰላም ነው።
ምንድን ነው ፍላጎትህ?
ምንድን ነው ፍላጎትሽ?
ምንድን ነው ፍላጎትህ?
እንጂ ከኔ ጋር ጭቅጭቅ ነው ያማረሽ?
በቃ ልቀቀኝ፣ አልፈልግም። እኔ
ማን ያዝሽ? አንቺ እኮ ነሽ ሰላሜን እያሳጣሽኝ ያለሽው።
ማን ያዘ?
ይሄ ሁሉ የተፈጠረው በማን ምክንያት ነው?
ትሰማለህ አይደል?
በአንቺ ምክንያት አይደለም እንዴ?
በገዛ ቤተሰቦቼ ቤት ነው የምትኖረው። ስለዚህ ውልቅ በል።
ሊሆን ይችላል።
ጭራሽ በቤተሰቦቼ ቤት ማን ያዘሽ?
ጭራሽ በቤተሰቦቼ ቤት በጣም ጥሩ ጥሩ ደረጃ ደርሰናል። በደንብ ክብርሽን እያሳየሽኝ አሁን ጸጥ በይ በቃ። ወይ ቤት ነኝ አሁን።
ጭራሽ አሁንም ደግሞ
ዝም።
አንተ መች ነው ማሰብ የምትጀምረው?
ማንም የለም፣ ቴሌቪዥን ነው።
ወይኔ ክርስቶስ!
እሺ ነይ ነይ።
አንተ ቆይ ሰው አናግሮህ ምንድን ነው ሀሳብህ? እሺ
ምን
ተመክረህም አይገባህም፣ አትስተካከልም። በቃ
ማን ተመክሮ? አንቺ እኮ ኖረሽ አይገባሽም አይደለም?
እንደፈለክ መሆን ከፈለክ በቃ ወጣህ እንደፈለክ መሆን ትችላለህ።
ተመክረሽ ማየት ካልፈለግሽ መውጣት ትችላለሽ።
ትሰማለህ አይደለ?
ደግመሽ የቤተሰቦቼ ቤት እንዳትዪ።
የሰውን ሰው የሰውን ሰው ገድዬ መታሰር አልፈልግም። ስለሆነ ድጋሚ ከዚህ ቤት ዝም በል!
ለነውር ለነውርማ ያለሽ
ከቤተሰቦቼ ቤት ድጋሚ አንድ ሰው እንዲመጣ አልፈልግም። ትሰማለህ አይደል?
ውጪ ማየት ካልፈለግሽ መውጣት ትችላለሽ። የቤተሰቦቼ ቤት እንዳትዪ ድጋሚ።
ፌስታልህን ይዘህ እንደመጣ ውልቅ ትላለህ።
የእኔ ፌስታል ነው ያኖረሽ። እሺ ትናንት ተጋብተን ስንገባ የነበረውን ነገር እንዳትረሽ።
ዝም በል።
ለማንኛውም ተኛ።
ዝም በል።
አንቺ ዝም በይኝ በቃ አታሳስሽኝ።
አታስታስሽ። ምን ልታመጣ ከየት እንዳነሳው ባዘነጋ ጥሩ ነው።
በጣም እየተከባበርን ያለ ነው። በጣም እየተከባበርን ማን ነው ቆይ ማንን ማክበር ያልቻለው?
ክብር ስታውቅ እኮ ነው የምንከባበረው።
እንዴት ነበር ትናንትናችን?
በቃ ትናንትናችን ለአንተ
አየሽ፣ ይሄ ነው በቃ ነው ለአንቺ ትናንትናችን። አንቺ ያፈራረስሽው ነው ያ ትናንትናችን ዛሬ ላይ ያደረሰን በቃ አሁን አንቺ ከኔ ተደብቀሽ ያደረግሽውን ነገር እኔ አንቺ ፊት ሳደርገው ነው እፍረቱ የተሰማሽ አይደል?
በቃ እንኳን ፈረሰ። ስለዚህ
ነውርነቱ የታየ።
የሰው ልጅ ይሳሳታል አይደል? አስረድቼህም ይቅርታ ጠይቄህም የማይገባ በቃ እኔ ደግሞ
እንዲህ አይነት ስህተት አይገባኝም። እዚህ ጋር ወንድ ቁጭ ብሎ የሄድሽው ስህተት እኮ ስህተት አይደለም።
ከእንደዚህ አይነት ሰው ጋር መኖር አልፈልግም። በቃ
ሰላም ለዚህ ቤት። Hey የኔ ውድ፣ እንዴት ዋልክ?
እንዴት ነሽ? አለሽ?
አለሁልህ።
ምነው ቆየሽ?
እኔ ያው መንገድ crowd ሆኖ ነው።
ኧረ በስመ አብ፣ ጠዋት አንዴ የተደዋወልን ነበር።
አዎ።
ደህና ነሽ?
እኔ አለሁልህ። እንዴት እንደናፈቀኝ።
ሁሉ አሪፍ ነበር? ኡፍ፣ ይሄ ሰላም አይደል?
ቆይ አንቺ ሴት ልጅ አይደለሽ?
የኔ እናት አትጩህብኝ፣ እየጮኸችብኝ ነው።
ብትችይ ሁላ ብትወጪልን ደስ ይለኛል።
አትጩህብኝ።
አይደለሽ?
እንዴት ዋልክ?
ቆይ ከሴት ልጅ አይደለም እንዴ የተፈጠርሽው አንቺ?
ኧረ መች ነው ዝም የምትይው?
እና
ፀሐዩ እንዴት ነው?
ምን ትሰራለች? ስራዋን ከጨረሰች ለምን አትወጣልንም?
ኧረ ትወጣለች፣ ተያት።
አስወጣልና ፊት ለፊታችን ተቀምጣለች።
ቆይ እንደውም እንደዚህ ቁጭ ብላ ተያት። ምንም የምታመጣው ነገር የለም።
ስራ የለሽም? ስራ ጨርሰሻል? የሀኒ ልብስ ታጠበ እ ለምንድን ነው ዝም የምትለኝ?
እንደዚህ ነች። ከኔ ጋር እራሱ በስርዓት አናወራ። ደህና ነሽ አንቺ?
እኔ ያለሁልህ።
ሁሉ አሪፍ ነው።
ዛሬ ለምታደርጊው ነገር ነገ ዋጋ መክፈልሽ አይቀርም።
ለምንድን ነው ዋጋ መክፈል? ከቻልሽ ዝም በይ።
ዛሬ ላይ ምናልባት ሁሉም ነገር ሊመስልሽ ይችላል።
ምኑ ነው ሊመስለኝ የሚችለው? እኔ ከሀኒ ጋር ጥሩ ጊዜ እያሳለፍኩ ነው።
ነገም አንቺም እንደምትጣይ ግን አትዘንጊሽ።
ከማን ጋር? እኔና ሀኒ?
አንቺ ተጥለሽ አይደለም፣ ራስሽን ጥለሽ። አንቺ ነሽ ቦታሽን ያላወቅሽ።
አንተ ዝም በል፣ አፍ የለህም።
አትናገሪው እንዴ!
እኔ የምለው አንቺ እንደዚህ ሲያመጣሽ ሌላ ሰው ይዞ አለመምጣቱ ምን ያክል እርግጠኛ ነሽ?
አይመለከትሽም ስለኛ ሲጀመር። ከቻልሽ ውጭልን፣ ካልቻልሽ ደግሞ አፍሽን ዘግተሽ ተቀመጭ።
ተያት ዝም በያት። አሁን የኛ ሰዓት ነው።
አዎ ጊዜያችንን መጠቀም አለብን።
አዎ በጣም።
እና እኔ ጋር ውሎ ጥሩ ነበር እልሃለሁ።
እኔ ትቃጠሉ አልኩኝ። አንቺ ስትመጪ ገና ሰላም አገኘሁ።
አዎ እኔ ደግሞ እንዴት እንደናፈቅከኝ።
ኧረ እኔም በጣም ነው የናፈቅሽኝ። ስንት ቀናችን ነው?
የሰው ልጅ እንዲህ ይናፈቃል እንዴ? እንደዚህም ይቻላል?
ታውቂያለሽ፣ አንቺን ሳገኝ ሰላም ይሰማኛል።
የምር?
አዎ።
እኔም እንደዛው ሰላም ይሆናል። አንዳንድ አሉ እንጂ የሰውንም ሰላም ነስተው ለራሳቸውም ሰላም ያጡ።
አቤት አሽሙር መሆኑ ነው።
ምነው ደበረሽ?
አልወጣም አልሽ አይደል? ቢያንስ ዝም በማለት አግዢ።
ከ20 ወይም ከ15 ደቂቃ በኋላ እንደምታለቅሽ ሳስበው በጣም ታሳዝኛለሽ።
ምን አስለቀሰኝ ነው?
ከ20 እና 15 ደቂቃ በኋላ እኛ ደስተኛ ነን።
እሱን ብናየው አይሻልም?
እኛ ከ20 እና ከ15 ደቂቃ በኋላ ሌላ ዓለም ውስጥ ነን።
አቤት እንግዲህ እንኳን ደህና መጣ።
ለምን መጣ?
ማነው?